አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ የሀገሬ ልጆች። ዛሬ ይዤላችሁ የመጣሁት እጅግ በጣም አስፈላጊ፣ እጅግ በጣም ጠቃሚ፣ እጅግ በጣም ጠቋሚ የሆነ በጣም ተወዳጅ ፕሮግራም ነው። ይህንን ፕሮግራም ስትከታተሉ like like ማድረጋችሁን እንዳትረሱ። እንዲሁም ለቻናሉ አዲስ የሆናችሁ አብሮነት ቲዩብ ይህና መሰል የሆኑ ጠቃሚ ቪዲዮዎችን በማቅረብ የሚታወቅ ቻናል ነው። Subscribe እያደረጋችሁ ተቀላቀሉን እንላለን። አብሮነት ቲዩብ እንደሚታወቀው እንግዲህ ፕሮግራም ከማቅረብም በተጨማሪ የተለያዩ የ surprise ፕሮግራሞችን የሚያቀርብ የዩቱብ ቻናል ነው። Surprise የሚደረግላችሁ ቤተሰብ ካለ የትራስ ልብሶችን፣ የፍራሽ ልብሶችን እንዲሁም መጋረጃዎችንና የተለያዩ የቤት ውስጥ ጌጣጌጦችን እናቀርባለን። የፈለጋችሁት ሀገር ላይ እናደርስላችኋለን ማለት ነው። ዛሬ ይዤላችሁ የቀረብኩት ፍሪጅ ስንገዛ ማድረግ ያለብን ጥንቃቄዎች አሉ። በጣም ብዙ እህቶች፣ በጣም ብዙ ወንድሞች በዚህ ጉዳይ በጣም እየተማረሩ በጣም እየተጎዱ ስላየን ይህንን ጉዳት ለመቅረፍ ያስችላል ብዬ ያሰብኳቸውን ምርጥ ምርጥ መላዎችና ምርጥ ምርጥ ጥንቃቄዎች እንዲሁም ዘዴዎችን ይዤላችሁ ቀርቤያለሁ። ፕሮግራሙን እስከ መጨረሻው እንድትከታተሉት እንጋብዛለን። እንግዲህ ፍሪጅ በጣም ተወዷል። አሁን ላይ እንደምታውቁት ከ4 እጥፍ በላይ ነው ጨምሮ የሚገኘው። ምክንያቱም 10 ሺህ ብር ሲሸጥ የነበረው ፍሪጅ አሁን ላይ 45 እና 46 ሺህ ብር እየተሸጠ ይገኛል። የፍሪጅ ዋጋ በጣም ንሯል፣ በጣም ተወዷል፣ በጣም ጨምሯል። ተወዶም ቢሆን መግዛታችን አይቀርም። ዋጋው የፈለገ ቢጨምር እቃውን ከመግዛት ወደኋላ እንደማንል ይህ የታወቀና እሙን የሆነ ጉዳይ ነው። ስለዚህ በውድ ስንገዛ ልናደርጋቸው የሚገቡ ጥንቃቄዎች አሉ። ምክንያቱም እኒህን ያቀረብኩላችሁን ሙሉ ለሙሉ ተግባራዊ ካደረጋችኋቸው በጣም ተጠቃሚ ትሆናላችሁ። በገዛችሁትም ዕቃ ትኮራላችሁ፣ ከመናደድም ትተርፋላችሁ። አሁን ሙሉ ለሙሉ ወደ ፕሮግራሙ እንገባለን። ፍሪጅ ስንገዛ ማድረግ ያለብን ጥንቃቄዎች። ፍሪጅ ገዝተን ብር ከመክፈላችን በፊት መስራትና አለመስራቱን መፈተሽ። በዚህ ጉዳይ ብዙ ልጆች ሲፈተኑ አይቻለሁ። ገዝተው በመኪና አስጭነው ከወሰዱ በኋላ ሲሞክሩት ሲሞከር አልሰራ እያላቸው እንደገና በድጋሚ የመኪና ክራይ ከፍለው ወደ ፍሪጅ ቤቱ መመለስ ብዙ ወጪ ይዳረጋልና መጠንቀቅ ይኖርብናል። ምክንያቱም አንድ ጊዜ ብቻ ማውጣት ያለብን የመኪና ክራይ መስራት አለመስራቱን ባለመፈተሻችን ምክንያት ማለት ነው። ቤታችን ከወሰድን በኋላ ፈትሸነው አለመስራቱን ስናውቅ አስቡት፣ ይዘንበት የሄድነው ወጪ አለ። እንደገና ስንመለስ የምንከፍለው ወጪ አለ። እንደገና ደግሞ የሚሰራ ፍሪጅ ይዘን ስንሄድ የምናወጣው ወጪ አለ። ስለዚህ እነዚህ ወጪዎች ሲደማመሩ በጣም ውድ የተገዛውን ፍሪጅ የበለጠ ውድ ያደርጉብናል ማለት ነው፣ በተደጋጋሚ የምናወጣቸው ወጪዎች። ሁለተኛ ልናደርግ የሚጠበቅብን ጥንቃቄዎች ፍሪጁ በመብራት power ችግር እንዳይቃጠልና እንዳይፈነዳ የፍሪጅ መቆጣጠሪያ መግዛትና በሱ ላይ መሰካት። የኢትዮጵያ መብራት እንደምታውቁት ዛሬ እንኳን በዛሬው ቀን ይህንን ፕሮግራም ስሰራላችሁ መብራት ቢያንስ ከ6 ጊዜ በላይ እየሄደ እየመጣ እየሄደ እየመጣ አስቸግሯል። ስለዚህ በዚህ ጊዜያት ውስጥ ፍሪጁ direct ከመብራት ጋር የተገናኘ ከሆነ ሲመጣ ሲሄድ ሲመጣ ሲሄድ ሊፈነዳና አላስፈላጊ የሆኑ ወጪዎች፣ አላስፈላጊ የሆኑ የንብረት ውድመቶች ሊያስከትል ስለሚችል መቆጣጠሪያ መግዛትና በመቆጣጠሪያ ላይ መሰካት ይኖርብናል ማለት ነው። እንዲሁም መብራት ሲሄድ ሶስተኛው ጥንቃቄ ማለት ነው። መብራት ሲሄድ ሶኬቱን መንቀል ወይም ፍሪጁን ማጥፋት ይኖርብናል። እንደነገርኳችሁ ይህ ከሁለተኛው ጋር ተመሳሳይነት ያለው ነገር ነው። መብራት በጣም ብዙ ጊዜ ይሄዳል ይመጣል፣ ይሄዳል ይመጣል። ያን ጊዜ በሚሄድበት ጊዜ እና በሚመጣበት ጊዜ power በጣም ጨምሮ ሊመጣ ስለሚችል ፍሪጃችንን በቀላሉ ሊያቃጥለው ይችላል፣ ወይንም ደግሞ በቀላሉ ሊያፈነዳው ይችላል። ብዙ ፍሪጆች ፈንድተው አይተናል። ቤትን ውድም ነው የሚያደርጉት። በውድ የገዛነው ፍሪጅ መቃጠሉ ሳይሆን የሚያሳስበው እዛ ጋር ሌላ ይዞ የሚያወድመው ቤትን እስከ ማቃጠል ደረጃ፣ የሰው ሕይወትን እስከ ማጥፋት ደረጃ ይደርሳል። ስለዚህ እዚህ ላይ ትልቅ ጥንቃቄ ያስፈልገዋል። ትኩረት ልታደርጉበት ይገባል እላለሁ። እንዲሁም አራተኛው ልናደርገው የሚገባ ጥንቃቄ ፍሪጁን ከቦታ ወደ ቦታ ስናንቀሳቅሰው ጋዙ ስለሚወዛወዝ ቶሎ ፍሪጁን አለማብራት። ለምሳሌ ከአንድ ክፍል ወደ ሌላ ክፍል ስናንቀሳቅሰው ጋዙ መንቀሳቀሱ አይቀርም። ፍሪጁን ከአንድ ክፍል ወደ ሌላ ክፍል ስናንቀሳቅሰው ጋዙ ይወዛወዛል። ስለዚህ ጋዙ ተንቀሳቀሰ ማለት ደግሞ ፍሪጁ ቶሎ መለኮስ ወይንም ቶሎ መብራት የለበትም ማለት ነው። ቢያንስ ከአንዱ ክፍል ወደ ሌላ ክፍል ስናንቀሳቅሰው ከ10 ሰዓት እስከ 12 ሰዓት አቆይተን ማብራት ወይም መክፈት አለብን ማለት ጋዙ እስኪረጋጋ ድረስ ማለት ነው። ሌላው ደግሞ በባጃጅ ወይም በመኪና ከአንድ ሰፈር ወደ ሌላ ሰፈር ስናንቀሳቅሰው፣ ከሀገር ሳይወጣ ከአንድ ሰፈር ወደ ሌላ ሰፈር ስናንቀሳቅሰው ከ24 ሰዓት እስከ 28 ሰዓት ፍሪጁ ሳይለኮስ መቆየት አለበት ማለት ነው። ሳይለኮስ በአንድ ቦታ ተቀምጦ ጋዙ መረጋጋት መቻል አለበት። ያ ጋዝ ከተረጋጋ በኋላ ነው እንደገና መለኮስ ያለብን ማለት ነው። ሌላው ደግሞ ከአንድ ሀገር ወደ ሌላ ሀገር ስናንቀሳቅሰው ወይንም ደግሞ ከአንድ ክልል ወደ ሌላ ክልል ስናንቀሳቅሰው ብዙ መወዛወዝ፣ ብዙ መንገላታት ይደርስበታልና ፍሪጁ ከ48 ሰዓት እስከ 55 ሰዓት ቆይታ ሊኖረው ይገባል። የፍሪጁ ዋና ደም ስር ወይንም ደግሞ ሕይወት ጋዙ ስለሆነ ለጋዙ ትልቅ ጥንቃቄ ልናደርግለት ይገባል። በዛ ላይ ዘግዝቀን ማንቀሳቀስ የለብንም። ፍሪጁን ዘግዝቀን normal ስናስቀምጥ ማቆም ባለብን ቦታ ነው አስቀምጠን ማንቀሳቀስ ያለብን። ከተዘቀዘቀ የበለጠ ጉዳት ይደርስበታል እና እዚህ ላይ ትልቅ ጥንቃቄ እንድታደርጉ በአብሮነት ቲዩብስ መልእክቴን አስተላልፋለሁ ማለት ነው። እንግዲህ የመጨረሻውና ዋናው ልናደርግ የሚገባን ጥንቃቄ ደግሞ አምስተኛውን ይዤላችሁ ቀርቤያለሁ። ቪዲዮውን like ማድረጋችሁን እንዳትረሱ። ይህ በጣም ጠቃሚና ለብዙ እህት ወንድሞች መድረስ ያለበት ፕሮግራም ስለሆነ ሁላችሁም በ like ይህንን ፕሮግራም መደገፍ ይኖርባችኋል ማለት ነው። እሺ፣ አምስተኛው በፍሪጁ በበረድ ቤቱ ወይም በረድ የሚሰራው ቦታ ላይ ስጋ ወይም እርጥብ ነገሮችን አስገብተን በረድ ከሰሩ በኋላ ለማውጣት ከፈለግን ጉልበት መጠቀም የለብንም። ምክንያቱም ያስገባነው ስጋ በረድ ሲይዝ ከፍሪጁ ጋር የመጣበቅ አቅም ስላላቸው ጥንቃቄ ልናደርግ ይገባናል። አለበለዚያ ለማውጣት ብለን ቸኩለን በጉልበት የምንመነጭቀው ከሆነ ፍሪጁ ይሰነጠቃል። ከውስጥ ያለው የፍሪጁ ክፍል ጎማ መሰል ተሰባሪ ማይካ ነው። ተሰነጠቀ ማለት ደግሞ ድጋሚ ስጋ እና መሰል እርጥብ ነገሮችን ማስገባት አንችልም ማለት ነው። ምክንያቱም ስጋ ስናስቀምጥ በተሰነጠቀው የፍሪጁ አካል ውስጥ ከስጋው ውስጥ የሚወጡ ደሞች ይገባሉ። ደም ገባበት ማለት ደግሞ ፍሪጁ የመጨረሻ ይገማል። ገማ ማለት ደግሞ ፍሪጁን መክፈት በጣም ያስጠላል። ምክንያቱም ስለሚገማ። አዎ፣ ይህ በተግባር የታየ ነገር ስለሆነ ነው። እኔ ራሴ በተግባር ያየሁት ነገር ስለሆነ ነው። ስጋ ያስገባሉ ፍሪጅ ውስጥ። ፍሪጅ ውስጥ ስጋ ያስገቡና እንግዲህ እንደሚታወቀው አሁን ላይ እንደ ድሮ ቋንጣ መስቀል ምናምን የሚባል ነገር የለም ነው። አሁን ላይ ግን ከታረደ በኋላ direct ወደ በፌስታል ተደርጎ ወደ ፍሪጅ ነው የሚገቡት። ወደ ፍሪጅ በሚገቡበት ሰዓት በረድ ቤት ላይ ዋና አቀዝቃዡ ክፍል ላይ ነው የሚገቡት። እዛ ላይ በሚገባ ሰዓት ያው ስለሚቆይም 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀንም ስለሚቆይ ስጋው እዛው ፍሪጁ በረድ ቤት ውስጥ በረድ ይይዛሉ። በረድ በሚይዙ ሰዓት ከታች ያሉ ስጋዎች ከፍሪጁ ጋር ይጣበቃሉ። ከፍሪጁ ጋር የተጣበቀውን አካል ግን በጉልበት መንጭቀው ሲያነሱት ቡጭቅ አድርጎት ነው የተነሳው፣ ፍሪጁን ማለት ነው። ቦጭቆት ነው የተነሳውና ሌላ ጊዜ ግን በተመሳሳይ መልኩ ፍየል ሲታረድ ስጋ እዛ ውስጥ ሲገባ ምን አደረገ? ደሞች ይፈሳሉ። በሆነ አጋጣሚ ደም ከፌስታል ውስጥ መፍሰሱ አይቀርም እና ያ ደም ፈሶ እዛ የተሰነጠቀው ወይም የተቦጨቀው የፍሪጅ አካል ውስጥ ገብቶ በጣም ነው የሚሸተው። በቃ ልክ ያ ስጋ ተበልቶ ካለቀ በኋላ ሽታውን በምንም አይነት መልኩ ማውጣት አልተቻለም። ምክንያቱም ፍሪጁን ዘቅዝቃችሁ የገባውን ደም ማውጣት አትችሉም። ምክንያቱም ፍሪጁን ስትዘቀዝቁት ጋዙን ልትዘቀዝቁት ነው። ጋዙን ዘቀዘቃችሁት ማለት ደግሞ ፍሪጁ ከጥቅም ውጭ ሊሆን ነው። ስለዚህ እነዚህ ነገሮች ላይ በጣም ትልቅ ጥንቃቄ ልታደርጉ ይገባል። ፍሪጅ ውስጥ ስጋ ካስገባችሁ ስጋው ከፍሪጁ ጋር መጣበቅ ስለሚችል ሲጣበቅ እናንተ ማድረግ ያለባችሁ ጥንቃቄ አለ። እሱም ፍሪጁን ታጠፉታላችሁ። ያ በረድ የያዘው ነገር ሙሉ ለሙሉ ሲጠፋ ነው ያንን ነገር ማንሳት ያለባችሁ ቀስ ብላችሁ። አለበለዚያ በጉልበት ከመነጨቃችሁት በጣም ፍሪጁ ጉዳት ይደርስበታል። ተሰነጠቀ ማለት ደሙ ይገባል። ደም ገባ ማለት ደግሞ ይገማል፣ ይሸታል ማለት ነው። ስለዚህ እዚህ ላይ ጥንቃቄ እንድታደርጉ እመክራለሁ። ለዛሬ ይዤላችሁ የመጣሁት እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ይህን ይመስላል። ሰላም ሁኑልኝ፣ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።